በላይ የሀገር ውስጥ ተፈናቃዮችን በመያዝ ነው። ፍሬሕይወት ካሳ ተጨማሪ አላት።
ተቋሙ ባወጣው ዓመታዊ ሪፖርት ኢትዮጵያ ከሌሎች በርካታ የዓለም ሀገራት በአንድ ሀገር ውስጥ ባሉ ተፈናቃዮች ቁጥር መጀመሪያ ደረጃ ላይ ተቀምጣለች። እንደ ሪፖርቱ ከሆነ የአውሮፓውያኑ 2021 ማብቂያ ላይ በመላው ዓለም የሀገር ውስጥ ተፈናቃዮች ቁጥር 59.1 ሚሊዮን ደርሷል። ከኢትዮጵያ በተጨማሪ አፍጋኒስታን፣ ሶሪያና ዲሞክራቲክ ሪፐብሊክ ኦፍ ኮንጎ በርካታ የሀገር ውስጥ ተፈናቃዮች የሚገኙባቸው ሀገራት መሆናቸውም ተመልክቷል። በዓለም ላይ በርካታ የሀገር ውስጥ ተፈናቃዮች የሚገኙት ከሰሃራ በታች ባሉ ሀገራት ነው ያለው ሪፖርቱ፣ በኢትዮጵያ ብቻ የተመዘገበው 5 ሚሊዮን የተፈናቃይ ሕዝብ ቁጥር በአንድ ሀገር የተመዘገበ ትልቁ አሃዝ መሆኑ ተገልጿል። ለዚህ ግጭቶችና የተፈጥሮ አደጋዎች ምክንያት መሆናቸውም ተጠቅሷል። በትግራይ ክልል ተቀስቅሶ አጎራባች ወደሆኑት አማራና አፋር ክልሎች ተሸጋግሮ የነበረው የሰሜን ኢትዮጵያው ጦርነት በትግራይ፣ በአማራና በአፋር ክልሎች በሚሊዮን የሚቆጠሩ ሰዎችን ከቀያቸው ማፈናቀሉን የተባበሩት መንግስታት ገልጾ ነበር። ከሰሃራ በታች ባሉ ሀገራት 11.6 ሚሊዮን ሕዝብ ከግጭት ጋር በተያያዘ የተፈናቀሉ ሲሆን 2.6 ሚሊዮን ሕዝብ ደግሞ ከተፈጥሮ አደጋ ጋር በተያያዘ ቀያቸውን ጥለው ለመውጣት ተገደዋል። ዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ አፍጋኒስታንና ሚያንማር እንደ አውሮፓውያኑ አቆጣጠር 2021 ላይ ከፍተኛ የሀገር ውስጥ ተፈናቃዮችን መመዝገባቸውን ይሄው የሀገር ውስጥ ተፈናቃዮችን ቁጥር የሚከታተለው ማዕከል ገልጿል። ምንም እንኳን በመካከለኛው ምስራቅና በሰሜን አፍሪካ በሚገኙ አገራት የሀገር ውስጥ ተፈናቃዮች ቁጥር በ10 ዓመታት ውስጥ ለመጀመሪያ ጊዜ ቢቀንስም አሁንም በቀጠናው ተፈናቅለው የሚገኙ ሰዎች ቁጥር አሳሳቢ ነው ተብሏል። ሪፖርቱን ያወጣውን ተቋም በገንዘብ የሚደግፈው የኖርዌጂያን ሬፊውጂ ካውንስል ዋና ጸሐፊ ያን ኢግላንድ አሁን በዓለማችን ያለው ሁኔታ የበለጠ አሳሳቢ በመሆኑ የተፈናቃዮች ቁጥር እንደሚጨምር ገልጸዋል። ዋና ጸሐፊው ይህ ሪፖርት በዩክሬን የተፈናቀሉ 8 ሚሊዮን ሰዎችን እንደማይጨምር አስታውሰው የዓለም መሪዎች የሰው ልጆችን ስቃይ ማስወገድ እንዲቻላቸው ግጭቶችን መግታት ስለሚቻልበት ሁኔታ መሰረታዊ የሆነ የአስተሳሰብ ለውጥ ማምጣት ይኖርባቸዋል ብለዋል። የ Internal Displacement Monitoring Center ዳይሬክተር አሌክሳንደር ቢላክ በበኩላቸው በቀደመ መኖሪያ ስፍራ ዘላቂና አስተማማኝ ሁኔታ መፍጠር ካልተቻለ አሊያም ተፈናቃዮችን በሌላ አካባቢ ማስፈር ካልተቻለ ለረጅም ጊዜ የዘለቀውን የሀገር ውስጥ ተፈናቃዮች ጉዳይን መፍታት አይቻልም ብለዋል። እንደ አውሮፓውያኑ አቆጣጠር 2021 ከተመዘገበው የሀገር ውስጥ ተፈናቃዮች መካከል 23.7 ሚሊዮን የሚሆኑት ቀያቸውን ጥለው የሸሹት ተፈጥሯዊ በሆኑ አደጋዎች ምክንያት ነው። ግጭት ከተፈጥሯዊ አደጋ ጋር በመደማመር በበርካታ ሀገራት በርካቶችን አፈናቅሏል። የኮቪድ-19 ስርጭትም የተፈናቃዮችን ሕይወት ከባድ አድርጎታል ተብሏል። በዓለማችን ከተመዘገቡት የሀገር ውስጥ ተፈናቃዮች መካከል ከ25 ሚሊዮን የማያንሱት እድሜያቸው ከ18 ዓመት በታች ነውም ተብሏል።
በተለያዩ ፖሊስ መምሪያዎች ከሕግ አግባብ ውጪ በእስር ላይ የሚገኙ የኦሮሞ ነጻነት ግንባር ወይም ኦነግ አባላት በአፋጣኝ ከእስር እንዲፈቱ የኢትዮጵያ ሰብአዊ መብቶች ኮሚሽን ጠየቀ። በተጨማሪም ሌሎች ክስ ሳይመሰረትባቸው ታስረው ያሉ አባላትም የሚያሳምን ክስ ካልቀረበባቸው ሊፈቱ እንደሚገባ ኢሰመኮ ዛሬ ባወጣው መግለጫ የጠየቀ ሲሆን የተራዘመ ቅድመ ክስ እስር ሰዎች በፍትህ አስተዳደር ላይ ያላቸውን እምነት ያጠፋል በማለት አጽንኦት ሰጥቷል። በቡራዩ ፖሊስ መምሪያ በእስር ላይ የሚገኙ ስድስት የፓርቲው አባላት አቶ ሚካኤል ጎበና፣ አቶ ኬኔሳ አያና፣ ዶክተር ገዳ ወልጅራ፣ አቶ ዳዊት አብደታ፣ አቶ ለሚ ቤኛ፣ የፓርቲው አመራር የሆኑት አቶ ገዳ ገቢሳ ሲሆኑ ኮሚሽኑም ግለሰቦቹን ለማነጋገር ችሏል። ኮሎኔል ገመቹ አያና በፌዴራል ፖሊስ የወንጀል ምርመራ ማዕከል፣ አቶ አብዲሳ ረጋሳ ገላን በሚገኘው የኦሮሚያ ክልል ልዩ ፖሊስ ካምፕ ውስጥ ታስረው እንደሚገኙ ቤተሰቦቻቸውና ጠበቆቻቸው ለኮሚሽኑ አስረድተዋል። ሌላኛው የኦነግ አባል አቶ በርጌሳ በእስር ላይ እያሉ ባጋጠማቸው ሕመም በፖሊስ ዋስትና ተፈቅዶላቸው ኮሚሽኑ ስሙን ባልጠቀሰው የሕክምና ተቋም በሕክምና ላይ የነበሩ መሆናቸውንም አስፍሯል። ኢሰመኮ በተለያዩ ፖሊስ መምሪያዎች በእስር ላይ ያሉ የኦነግ አባላት የእስር ሁኔታን በተመለከተ ለረጅም ጊዜ ክትትል ማድረጉን እንዲሁም ከፓርቲውና ከእስረኞች ከቀረቡ አቤቱታ በመነሳትም በቡራዩና በገላን ከተማ እንዲሁም በሰበታ ፖሊስ መምሪያዎች እስረኞችን፣ የፖሊስ መምሪያ ኃላፊዎችንና የሚመለከታቸውን የመንግስት አካላት በማነጋገር ይህንን የምርመራ ሪፖርት እንዳጠናቀረም አስታውቋል። ኢሰመኮ እስረኞቹ በሚመለከት በፍርድ ቤትና በአቃቤ ሕግ የተሰጡ ውሳኔዎችና ትዕዛዞች እንዲሁም የሕክምና ሰነዶችንም መርምሯል። የኮሚሽኑ የምርመራ ውጤት እንደሚያስረዳው አባላቱ ፍርድ ቤት በዋስትና እንዲለቀቁ የፈቀደላቸው የክስ መዝገቦቻቸው ተዘግተው በፍርድ ቤት ውሳኔ በነጻ የተሰናበቱ፣ ምንም አይነት ክስ ያልተመሰረተባቸውና አቃቤ ሕግ ክስ የማይመሰረትባቸው መሆኑን በማረጋገጥ የምርመራ መዝገባቸው የተዘጋ ናቸው ብሏል። በእስር ላይ የሚገኙት እነዚህ የኦነግ አባላት ከወራት እስከ 2 ዓመት ለሚጠጋ ጊዜ በተለያዩ ቦታዎች የተዘዋወሩ ሕግን ባልተከተለ መልኩ የታሰሩ፣ የተወሰኑትም በእስር ቆይታቸው ተገቢ ባልሆነ መልኩ የተያዙ፣ ድብደባ የተፈጸመባቸውና የአካል ጉዳቶችና ሌሎች የጤና እክል ያጋጠማቸው መሆኑንም ኢሰመኮ በሪፖርቱ አመላክቷል። ከእነዚህም እስረኞች መካከል አንደኛውና ኢሰመኮ በስም ያልጠቀሳቸው እስረኛ ባለፈው ዓመት ግንቦት ወር በአዋሽ መልካሳ ጊዜያዊ እስር ቤት ውስጥ በተፈጸመባቸው ድብደባ ጭንቅላታቸው ላይ እንደተፈነከቱና እግራቸው ላይ ጉዳት እንደደረሰባቸው ለኮሚሽኑ የምርመራ ቡድን ተናግረዋል። ስለ ጉዳዩ ከትላንት በስቲያ ለቢቢሲ አፋን ኦሮሞ አስተያየታቸውን የሰጡት የኦነግ ቃል አቀባይ አቶ ለሚ ገመቹ እስረኞቹ ከዓመት በላይ ከጠበቆቻቸው ጋር ለመገናኘት አለመቻላቸውን ተናግረዋል።
Hoogganoonni Adda Bilisummaa Oromoo
የኦነግ ከፍተኛ አመራሮች ያለምንም የፍርድ ሂደት ከ2 ዓመት በላይ እስር ቤት ቆይተዋል። ለምሳሌ አብዲ ረጋሳ ከፈረንጆቹ 2020 ጀምሮ እስር ላይ ነው። ፍርድ ቤት ነፃ ነው ብሎ ስድስት ጊዜ ቢወስኑም እስካሁን አልተፈታም። እነዚህ ሰዎች ብዙ ሆነው ጠባብ ክፍል ውስጥ ስለሚቆዩ ለተላላፊ በሽታ እየተጋለጡ ነው። ፍርድ ቤት መቅረብ ካቆሙም ከዓመት በላይ ሆኗቸዋል። በእነዚህ ጊዜያት ሌላ ክስ አልተመሰረተባቸውም። ከጠበቆቻቸው ጋርም መገናኘት አልቻሉም። ስለ እነሱ መረጃ የምናገኘው ከቤተሰቦቻቸው ነው።
Namni dhaddacha dhiyaate
ታዲያ ዛሬ ኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለን ዋቢ አድርጎ እንዳሰፈረው ተገቢ ባልሆነ አያያዝ ምክንያት በእስረኞቹ ላይ የደረሰ ጉዳት ካሳን ጨምሮ ሌሎች ሊደረጉ የሚገባቸው ምክረ ሀሳቦች ጠቁመዋል። የኦነግ ፓርቲ አመራሮች ለተራዘመ ጊዜ ከሕግ አግባብ ውጪ ታስረው የሚገኙ በመሆኑ በአፋጣኝ ከእስር ሊለቀቁና ለደረሰባቸው ጉዳት ሊካሱ የሚገባ ሲሆን፣ በተጨማሪም የፍርድ ቤትና የአቃቤ ሕግ ውሳኔዎች በተደጋጋሚ እየተጣሰ እስረኞች ከሕግ ውጪ ለተራዘመ እስር መዳረጋቸው ስልጣንን ያለ አግባብ መጠቀም ስለሆነ የኦሮሚያ ክልል መንግስት አፋጣኝ ማጣራት አካሂዶ ተገቢውን እርምጃ ሊወስድ ይገባልም ብለዋል። አድማጮቻችን፣ ይህ ቢቢሲ አማርኛ ነው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። የሩዋንዳው ጠቅላይ ሚኒስትር በዩኬ ከሚገኙ ጥገኝነት ጠያቂዎች የተወሰኑት በቅርቡ ሩዋንዳ እንደሚገቡ ገለጹ። ጠቅላይ ሚኒስትር ኤድዋርድ ጌሬንቴ ስደተኞቹ ለማስተናገድ ዝግጁ መሆናቸውን ለጋዜጠኞች ተናግረዋል። የዩኬ ጠቅላይ ሚኒስትር ቦሪስ ጆንሰን በቅርቡ 50 ስደተኞች ወደ ሩዋንዳ ለመሄድ የመጀመሪያዎቹ እንደሚሆኑ እንደተነገራቸው ገልጸው ነበር። ሩሲያ በዩክሬን ላይ የፈጸመችው ወረራ በቀጣይ ወራት ዓለም አቀፍ ምግብ እጥረት ሊያስከትል ይችላል ሲል የተባበሩት መንግስታት ድርጅት አስጠነቀቀ። ዋና ጸሐፊው አንቶኒዮ ጉተሬስ እንዳሉት ጦርነቱ በደሃ ሀገራት የዋጋ ንረት በማስከተል የምግብ ዋስትና እጥረትን አባብሶታል። የአሜሪካ ጦር ሰራዊት በፈረንጆቹ 2019 ሶሪያ ውስጥ በተፈጸመው የአየር ድብደባ ወታደሮች ሆን ብለው ሰው አልገደሉም ብሏል። የጦር ሰራዊቱ ምርመራ በአየር ድብደባ በርካቶች ቢገደሉም የአሜሪካ ወታደሮች ግን ጥፋት አላጠፉም ብሏል። የ18ኛው ክፍለ ዘመን የቻይና የአበባ ማስቀመጫ በ1.5 ሚሊዮን ዩሮ ተሸጠ። ይህ የአበባ ማስቀመጫ በ1980ዎቹ በጥቂት መቶ ፓውንዶች ተሸምቶ ኩሽና ውስጥ ተቀምጦ ቆይቷል። ሩሲያዊ ወታደር ብስክሌት እየጋለቡ የነበሩ ዩክሬናዊ ሽማግሌ ተኩሶ መግደሉን አመነ። ሟች ምንም አይነት የጦር መሳሪያ ባልያዙበት ሁኔታ ይህ የ22 ዓመት ሩሲያዊ ወታደር በጭካኔ ተኩሶ እንደገደላቸው ለፍርድ ቤቱ የእምነት ክህደት ቃሉን የሰጠ ሲሆን የዕድሜ ልክ እስራት ይጠብቀዋልም ተብሏል። ታሊባን ሴት አፍጋኒስታናውያን የቴሌቪዥን ፕሮግራም አቅራቢዎችና ሌሎች በቴሌቪዥን መስኮት የሚታዩ ሴቶች በሚቀርቡበት ጊዜ ፊታቸውን እንዲሸፍኑ አዘዘ። ትዕዛዙ የተላለፈው ሁለት ሴቶች ሕዝብ በሚሰበሰቡባቸው ቦታዎች ፊታቸውን እንዲሸፍኑ ካልሆነ ቅጣት እንደሚጠብቃቸው ትዕዛዝ ካሳለፈ ከ2 ሳምንታት በኋላ ነው። አድማጮቻችን፣ ተጨማሪ ዜናዎችን ከድረገጻችን መከታተል ትችላላችሁ። ዜናዎቹ እነዚህ ነበሩ። የቦረና ብሔራዊ ፓርክ በድርቅ ምክንያት ተጋርጦበት ከነበረው ችግር ማገገሙን የፓርኩ ኃላፊ አቶ ንጉሴ ዋታ ለቢቢሲ ተናገሩ። ኃላፊው አስፈላጊው እርምጃ ካልተወሰደ ፓርኩ ላይ ዳግም ችግር ሊከሰት እንደሚችልም ተናግረዋል። በድርቁ ምክንያት በፓርኩ የነበሩ እንስሳት ሲሞቱ እንደነበረም አስረድተዋል።
በተለይ ድርቁን የማይችሉ እንደና ከርከሮ ወይም warthog፣ ከዛ ደግሞ በተለይ ሁለት አይነት species zebra ዎች ነው እኛ ጋር ያሉት፣ የ Grevy zebra እና Burchell zebra። ይሄ ደግሞ እንደ ኢትዮጵያና እንደ East Africa፣ እንደ አፍሪካ ለየት አደርገዋል፣ እንደ ዓለምም ማለት ነው። ይሄ Grevy zebra ያለው East Africa ኬንያ፣ Northern ኬንያ እና ኢትዮጵያ ውስጥ ነው። ከዛ ኢትዮጵያ ውስጥ አሌዳጌና ቦረና National Park ነውና እንደ ዓለምም እዚህ ቦታ ስላሉት ቦረና National Park ደግሞ ሁለቱን zebra አንድ ላይ አጣምሮ በመያዙ ለየት አደርገዋል። ይሄንን በዓለም ላይ አታገኘውምና ይሄ ለየት አደርገዋል።
ከዚህ አኳያ እነሱም በዚህ ድርቅ ተጎጂ ስለነበሩ እኛም ከቦረና ብሔራዊ ፓርክ በተለይ ሳሪቴ የሚባለውና ወደፊት ደግሞ የኢትዮጵያ ከፍተኛው ሴሬንጌቲ ብለን የምንወስደው፣ ምክንያቱም 100% ተመሳሳይ ነውና ከታንዛኒያ ሴሬንጌቲ National Park እዛ ላይ ትኩረት አድርገን ነበር። እነዚህ ሰዎች በተቻሉ መጠን እንትን አድርገውልን ዱር እንስሳቱ አገግመዋል። ማገገሙ ብቻ ሳይሆን በአሁኑ ሰዓት amazing ነው። በተለይ ይሄ ሳሪቴ የምንባለው ማገገሙ ብቻ ሳይሆን ለየት ባለ ሁኔታ ማመለሱ ሁሉም ዓለም የሚያየው ስለሆነ ይሄ እኛን በጣም በጣም አስደስቶናልና ለወደፊትም ደግሞ ለቀጣይም ለመንግስትም ለከፍተኛ ውሳኔ ሰጪ አካላትም ትልቅ indication የሰጠበት ትምህርት ነው።
ምን አይነት ስራዎች ተሰርተው ነው ፓርኩ ያገገመው? እስኪ እሱ ንገሩን።
አሁን እኛ ብዙ ስራ ሰርተን አገግመናል ማለት አንችልም። ታውቃለህ፣ ፓርኮቻችን እንደ ኢትዮጵያ ችግሩ human wildlife conflict ነው። ህብረተሰቡ ትኩረት አይሰጥም፣ መሬቱን ለግጦሽ ይፈልጋል። ይሄ ግን እንደ ቦረና reverse ነው። ለራሱ ነው ዘበኛ የሚሆነው። ከዚህ አኳያ ትልቁ ለፓርኩ ማገገም ህብረተሰቡ ነው ዋነኛው። ሁለተኛ እቺ ወደ 3000 bale በኢዩካ ተሰጠችና ያው ኦሮሚያ Forest and Wildlife Enterprise የሰሩት ቢያንስ ወደ አራት አምስት የተለያዩ ቦታ የሰሩት structure ኦች ውሃ ማቅረቡ፣ ውሃ ስናቀርብ ነበር። ግን በዚህ ቦና ይሄን ሰርተን save አደረግን ብለን አፍ ሞልተን ማናገር ይከብዳል። ምክንያቱም በተለይ ሰርተናል፣ አዎ ምንም አይልም። ውሃ ስናቀርብ ነበር፣ ሳሩን ስናቀርብ ነበር። እሱ አይደለም ያጋገመው። ያጋገመው አንዱ ዋናው እግዚአብሔር ነው።
ችግሩ በአስተማማኝ ሁኔታ ነው የተፈታው? ድጋሚ እንደማይከሰት ማረጋገጫ አለ?
ቦረና ዞን ካሉት ዞኖች drought area ነውና ምንም ወንዝ የለም፣ እንደገና ሐይቅም የለም። የውሃ እጥረት ሁልጊዜ ለዚህ ለ drought ኡ በሩን ክፍት የሆነ፣ ሁልጊዜ ክፍት የሆነ ዞን መሆኑ ይታወቃል። መንግስትም ያውቀዋል። ይሄ ችግር ይከሰታል የሚለው ነገር አዎ ይከሰታል። በጣም አስጊ ነውና ድሮ ድሮ እንደሚባለው ምናልባት በ20 በ30 ዓመት ነው drought ኡ ሲከሰት የነበረው። ከዛ ቀጣይ ደግሞ ወደ 10፣ 12፣ 15፣ ከዛ ቀጣይ ደግሞ ወደ 10፣ 8 ዓመት፣ ከዛ ወደ 4 ዓመት፣ አሁን recurrent ኡ already continuous ነው የሚከሰተው። ስለዚህ ይመስለኛል እንደ ኦሮሚያ region አሁን በአሁኑ ሰዓት የፓርኩን ችግር ለይቶ አስቀምጠዋልና ለዚህ ችግር መፍትሄ ለመስጠት ይመስለኛል። ችግሩ አሁንም ትኩረት ካልተሰጠው ማካሰቱ ግልጽ ነው።
የቦረና ብሔራዊ ፓርክ ከ3741 ስኩዌር ኪሎ ሜትር በላይ ስፋት ያለው ሲሆን የተለያዩ አዕዋፋትና የአጥቢ እንስሳት ዝርያዎችን በውስጡ ይዟል። በፓርኩ ከሚገኙ 286 የአዕዋፋት ዝርያዎች መካከል አራቱ በቦረና ዞን ብቻ የሚገኙ ናቸው። አንበሳ፣ ቀጭኔ፣ ዝሆንና ሁለት አይነት የሜዳ አህዮችን ጨምሮ 46 አጥቢ እንስሳትንም በፓርኩ ይገኛሉ። አድማጮቻችን፣ ስትከታተሉ የቆያችሁት ቢቢሲ አማርኛን ነበር። ዕለታዊ የራዲዮ ስርጭታችንን በፌስቡክ ብቻም ሳይሆን በሳተላይትና በአጭር ሞገድ ታገኙታላችሁ። ተጨማሪ መረጃዎችን ለማግኘት ድረገጻችንን እንዲሁም የፌስቡክ ገጻችንን መጎብኘት ትችላላችሁ። ዘገባዎቹን በማቅረብ እዮም ሞገስ፣ በማዘጋጀቱ ፍሬዎት ካሳ፣ ቴክኒክ ቁጥጥሩ ኦስካር ቦንጋ አብረናችሁ ቆየን። ነገ።